በኒውዮርክና በሌሎች የአሜሪካ ግዛቶች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የተባበሩት መንግስታት የጸጥታው ምክር ቤት የህዳሴው ግድብ ጉዳዩን ለመመልከት ስብሰባ መጥራቱን ተከትሎ በኒውዮርክ ህዝባዊ ትዕይንት በማካሄድ ላይ ናቸው። ህዝባዊ ትዕይንቱን ያስተባበሩት ተስፋ ለኢትዮጵያ የተሰኘ የሲቪክ ማህበር አባላት ለኢቲቪ በስልክ እንደገለጹት የጸጥታው ምክር ቤት የሱዳንና የግብፅን ጥያቄ ተቀብሎ የህዳሴ ግድቡን ጉዳይ ለመመልከት የደረሰበት ውሳኔ አግባብ አለመሆኑን ለማመልከት ነው ብለዋል። ኢቲቪ በስልክ ያናገራቸው የሰልፉ አስተባባሪ አቶ ሳህሉ መርኔና ፕሮፌሰር ቢንያም አዋሽ እንደገለጹት በርካታ ኢትዮጵያውያን ድምጻቸውን ለማሰማት በኒውዮርክ የተባበሩት መንግስታት ጽሕፈት ቤት ፊት ለፊት ይገኛሉ ብለዋል።
የዛሬው ትዕይንተ ህዝብ የጸጥታው ምክር ቤት እንደሚታወቀው ግብጽ ያቀረበችውን ሀሳብ በመቀበል የታላቁን የህዳሴ ግንብ ሙሊትና የውሃ አጠቃቀም ከአፍሪካ ህብረት አውጥቶ በ UN በኩል ለመዳኘት በዛሬው ዕለት በኒውዮርክ ሰዓት ከቀኑ 2 PM ወይም 8 ሰዓት ከቀኑ ማለት አካባቢ ነው ስብሰባ ይደረጋል። ጉዳዩ እጅግ አሳሳቢና ወሳኝ በመሆኑ ማንኛውም ኢትዮጵያዊና የኢትዮጵያ ወዳጅ የሆነ ሁሉ በስፍራው በመገኘት ድምፁን እንዲያሰማ ለመጠየቅ ነው። በማንም እርዳታ ሳይሆን በኢትዮጵያ ሕዝብ አንጡራ ሀብት የተገነባውን ይህ የወደፊት የሀገራችን እድገትና ተስፋ መሰረት የሆኑ ግድባችንን እና አንጡራ ሀብታችን መብታችንን ለማስከበር በአንድ ድምፅ ሰላማዊ የሆነ ተቃውሟችን ለማሰማት በምንም አይነት የፖለቲካ ልዩነት ሳንከፋፈል፣ ምንም አይነት ልዩነት ቢኖረን ከጎን ለጎን ቆመን በአንድነት ተሰብስበን ድምጻችንንና ቁጣችንን ለመግለጽ በድርጅቱ በ United Nation በተባበሩ መንግስታት ጽህፈት ቤት ፊት ለፊት እንገኛለን።
ግብጽ የህዳሴ ግድብ በአስቸኳይ በ Security Council እንዲታይ፣ ሁለተኛ ሙሌት እንዲቆም እና ውሳኔ እንዲሰጥበት ላቀረበችው ጥሪ መልስ ለመስጠት የተቀናጀ ነው። መልሳችን ከኢትዮጵያ መንግስት ጋር በመናበብ የኢትዮጵያን አቋም የያዘ ነው። መልሳችን ባጭሩ ሶስት ናቸው። አንደኛ፣ የህዳሴ ግድብ ሁለተኛ ሙሌት ተጀምሯል፣ ያልቃል፣ የኢትዮጵያም መብት ነው፣ ህገወጥ አይደለም። ሁለተኛ መልእክታችን የህዳሴ ግድብ ጉዳይ በ Security Council ሳይሆን በአፍሪካ ህብረት መሪነት የተጀመረው ድርድር ውስጥ ነው እና በዛ እንዲቀጥል። ሶስተኛ፣ የውጭ በተለይ ምዕራባውያን ጣልቃ ገብነት አንቀበልም። የአፍሪካ ችግር በአፍሪካኖች በአፍሪካ ድርጅቶች የሚፈታ ነው።
ሰልፉን በማስተባበር ላይ የሚገኙት የተስፋ ኢትዮጵያ የሲቪክ ማህበር አባላት እንደገለጹት በመላው ዓለም የሚገኙ ኢትዮጵያውያን አንድነታቸውን በማጠናከር ለሀገራቸው ድምጻቸውን ማሰማት አለባቸው ብለዋል።
Public diplomacy በኩል የኢትዮጵያን አቋም፣ የኢትዮጵያን ልዑልና የሚያስጠብቅ አቋም ለተለያዩ አካላቶች፣ ለምሳሌ በሰሜን አሜሪካ የሚኖሩት ኢትዮጵያኖች ለወኪሎቻቸው፣ የመንግስት ወኪሎቻቸው፣ ለሴኔት፣ ለመንግስት አካላት ጫና በመፍጠር የኢትዮጵያን አቋም ለማስጠበቅ public diplomacy ብዙ ብዙ ሚና ሊጫወቱ ይችላሉ።
እኛ በውጭ ሀገር የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን በተቻለም አቅም በገንዘብ፣ በእውቀት፣ በጊዜና በማናቸውም አስፈላጊ ነገር ሁሉ መስዋዕትነት ለመክፈል የተዘጋጀን መሆናችንና የኢትዮጵያ ሕዝብ ወገናችን እንዲያውቅልንና በጽናት ከጎኑ የቆምን መሆናችንን እንዲገነዘብልን ለማሳሰብ እወዳለሁ።